አይሰማም። ደህና ዋላችሁ? አለን ወይ? አይሰማም። አለን ወይ? የጀግና ድምፅ እንደዚህ ነው። አለን ወይ? አይሰማም። አለን። ክብራችሁ ፊት ኋላ ፊት ኋላ አይሰማም። ፊት አንድ ሁለት ሶስት። አይሰማም። አይሰማም። አለን ወይ? አለን ወይ? ክብራችሁ ፊት ኋላ ፊት ግራ ቀኝ ግራ ፊት አንድ ሁለት ሶስት። ብራቮ ብራቮ። ልጆቹም አንበሳ ናችሁ። ድምጻችሁ እንደ አንበሳ ሲያገሳ እጅግ በጣም ያስፈራል። ከነገራችን ላይ እያወራሁ የነበረው አይሰማም እያልኩ ነበር። ኋላ ፊት ኋላ ፊት አንድ ሁለት ሶስት። ይሄ ነው አማራ ማለት። በጣም ጥሩ። እኔ እንኳን ብዙ ማለት ፈልጌ አይደለም። አንዳንዴ ከጀግና ፊት መቆም ያስፈራል አይደል? ትንሽ እያላበኝ ነው፣ ፈርቼ ነው። እውነቴን ነው። የሰው ፊት ትንሽ ያስፈራልና ምናልባት አብረን መዋላችን ትናንት ምሽት ላይ ተነጋግረናል። አብረን መዋል በአይነ ብርሃን መተያየቱ ጥሩ ነውና በአይነ ብርሃን መተያየት ብለን ነው አይደለም? አይደለም ወይ? እንዴ ታዲያ ድምጽ እየጠፋ እኮ ነው። አዎ አትሉም? በኩራት አልመታችሁም? ስለዚህ አዎ ነው የሚባለው። አደረሰን። ስለዚህ አሁንም 2 ዓመት ሙሉ የዝግጅት ምዕራፍ ነበረን። ከጠላት እየቀማን የመታጠቂያ ምዕራፍ ነበረን። የ guerrilla fighter ምዕራፍ ነበረን። ይህንን የ guerrilla fighter ምዕራፍ በድል አጠናቀን ከጠላት በሚገባ አራተኛውን አሁን ላይ ጠላት የለውም። እኛ ያለን sniper አለው ጠላት የለውም። የነበረውንም ተቀምጧል። እውነቴን ነው የምነግራቸው። አንዳንድ ክፍለ ጦሮች ሰባት ወይ ስምንት sniper ነው ያላቸው በክፍለ ጦር ደረጃ። እኛ በክፍለ ጦር ደረጃ 30 እና 40 sniper የለንም። ስለዚህ ምንድን ነው የመጀመሪያውን የ2 ዓመት አንድ season ጨርሰናል። አንደኛውን ምዕራፍ ጨርሰናል። የ guerrilla fighter ኡ ማለት ነው። በ military science ውስጥ እንደዚህ አይነት የ guerrilla fighter ኦች የ guerrilla fighter የሚደረግባቸው ምዕራፎች ትጥቅ ለማግኘት፣ ሰራዊት ለማግኘት፣ ሰራዊት ትጥቅ ከጠላት እየቀማ ሰራዊቱን እያበረታ እያሰለጠነ ወደ conventional war ውጊያውን ያሳድጋል ወይም ጦርነቱን ያሳድጋል ማለት ነው። እኛ ደግሞ በሚገባ በ2 ዓመት ውስጥ ከ guerrilla fighter ወደ conventional war ውጊያችን እንደመቀየር ጀግንነት የለም። ይህን ያደረገው ማን ነው? ይህን ያደረገው ማን ነው? የአማራ ፋኖ አይደለም? ፋኖ አለን ወይ? አይሰማም። አለን ወይ? አለን። ይህ ሰራዊት ነው ይህን ያደረገው ማለት ነው። ለራሳችሁ ሞራል። ቅድም ወንድማችን አርበኛ ተስፋ ሲል እንደነበረው ማን ነው ድንጋይና ዱላ ሽመል ይዞ ኮብልስቶን ድንጋይ ይዞ ከከተማ ተነስቶ ዲሽቃ ማርኮ የታጠቀው ፋኖ አይደለም? ስለዚህ እኛ ይህን 2 ዓመት ሙሉ የ guerrilla fighter ያደረግነው በድንጋይና በዱላ በሽመል ብለን ይህንን ትጥቅ ለመቀበል ነበር። አሁን ተቀብለናል። ይህ ምዕራፍ ተጠናቋል ማለት ነው። ይህ ምዕራፍ ከተጠናቀቀ ወደ conventional war ውጊያውን እንቀይራለን ወይም ወደ መደበኛ ውጊያ። ያ ማለት መደበኛ ውጊያ ማለት ምን ማለት ነው? ትናንት በሞርተር ምሽጉን እየደበደብን በዲሽቃ እያረስን በብሬን እየጎለጎልን በቦምብ መሳሪያውን ቀምታችሁት እንደመጣችሁት አይነት ውጊያ ጉድጓድ ውስጥ ቢገባም በቆፈረው ጉድጓድ መቅበር ነው conventional war ማለት። ከዚህ በፊት ሲንቀሳቀስ መንገድ ላይ ጠብቀን በመምታት፣ ትጥቁን በመንጠቅ፣ በተናጠል ሲሄድ በመምታት ወይም ደግሞ በሌሊት ሰርጎ ገብቶ መሳሪያውን ምኑን ቀምቶ መውጣት በመማረክ ነው የነበረው። አሁን እንደዛ አይደለም። ጉድጓድ ይቆፍራል፣ እያያችሁት ነው። ይመጣል አይመጣም አይደል? ለምንድን ነው አሳዳጁ ተሳዳጁ ማለት ነው። ድሮ ድሮ እሱ ነበረ በየት ነው ያሉ እያለ እየፈለገ የሚመጣ። እኛ ግን አሁን እየፈለግን ከቆፈረው ጉድጓድ እየሄድን ከቆፈረው ጉድጓድ ውስጥ ነው እየቀበር ነው የምንመጣ አይደለም። አትፍዘዟት አለ ያደረጋችሁ። ለነገሩ ጀግና ሲመሰከርለት ነው፣ አጥሩ ራሱ አይናገርም። እንደዛው ነባችሁ። ስለዚህ በየትኛውም ግንባር ትናንት ስንነጋገር ነበር።
በአምስቱም ኮሮቻችን እንደ በላይ እዝ ማለት ነው በጣም ከፍተኛ ድል እየተመዘገበ ነው ያለው። ዛሬ even ዛሬ ሌሎች ኮሮቻችንም ውጊያ ላይ ናቸው። ትናንትም ውጊያ ላይ ናቸው። ከትናንት በፊትም ውጊያው እንደ ድሮ አይደለም። በዚህ ጠብቆ አድብቶ መምታት ምናምን አይደለም። ወረወረ ሞርተር እየወረወረ፣ ዲሽቃ እየተኮሰ ዲሽቃ እየተኮስን በቆፈረው ጉድጓድ እየቀበርን ነው እንገኛለን። በየትኛውም ግንባር ማለት ነው። በየትኛውም። ስለዚህ የፈለገውን አይነት ጉድጓድ ይቆፍር፣ አንድ ስራ ያቀልልናል ማለት ነው። መቼም እኛ አማራዎች ፈሪሃ እግዚአብሔር ያለን ሰዎች ስለሆን በሞራሉም ያየነው ነው ያስደነበረው ነው። ከነገራችን ላይ ዲሲፕሊኑ ግን በጣም ገራሚ ነው። ዲሲፕሊን የሰራዊት የመጀመሪያ መመዘኛው ዲሲፕሊን ነው። ረሃብ ይኖራል፣ ጥም ይኖራል፣ ብርድ ይኖራል፣ ፀሐይ ይኖራል። ይሄ ሁሉ እየተፈራረቀበት የማይናወጥ ጽናት ያለው ሰራዊት የ military ችግር ይኖርበታል። ምክንያቱም ከፍተኛ በጀት የሌለው ሰራዊት ነው። ቅማል ሊሄድበት ይችላል። ካልሲ ሊቀደድበት ይችላል። ጫማ ላይኖር ይችላል። ከነገራችን ላይ ከውጊያ ስትመለሱ እያየው ነበረ። መዘጋው ይሄ ጭቃው አስቸጋሪ ሆኖ የጀግንነት ጥግ ነው ያየው። ማርያም እንምላችሁ የጀግንነት ጥግ ማለት ነው። በወኔ በወኔ ኮንጎውን ወርሮ በባዶ እግሩ ሲዋጋ ውሎ አቃቅማ ባለበት እሾህ አለ። ከነገራችን እያየሁት ነበር። አቃቅማ ባለበት መሬት ላይ ጀግንነቱ በልጦበት በባዶ እግሩ ሲዋጋ ያየሁት ሰራዊት አለ። አይን ያየውን ነው የምመሰክረው። ከዚህ በላይ ጀግንነት የለም። እዚህ በላይ የዓላማ ጽናት የለም። ስለዚህ ይህ ሰራዊት የሚወጣለት ምንም ነገር የለም። እኔ በአይን ያየሁትን ነው የመሰከርኩት። በባዶ እግሩ ማለት ነው። በባዶ እግሩ፣ በባዶ እግሩ የአብይ አህመድ ሰራዊት እኮ ከስክስ ተመርጦለት ለብሶ ሚሊተሪ ተሰጥቶት በሻንጣው ምግብ ይዞ እያያችሁ ነው። ዝም ብሎ ነው የሚሮጠው። ዝም ብሎ የሚነጉድ ማለት ነው። ስትዋጉ እንዲያው በሞቴ ቦታ ይዞ የተኮሰበት ጥሩ አሳሳት የሳታችሁ ወታደር አለ? እንዲያው አስደንጋጭ የሆነ አሳሳት የተሳተ ሰው አለ? የለም። የአብይ አህመድ ወታደር የለም። አይኑን ጨፍኖ ይተኩሳል። ተደብቆ እንደዚህ ሲተኩስ ያያችሁት ወታደር የለም። እግዚአብሔር እንደዚህ ነው። እኔ ብዙ ጊዜ የእናንተን ያህል ገብቼ ብዙ ባልዋጋም ብዙ ጊዜ ውጊያ ላይ ሳያቸው ግን አንገት አቀርቅረው ሲተኩሱ ነው የማያቸው። አንገት አቆርቁሮ የሚተኩስ ወታደር ደግሞ አይመታም። ስለዚህ ውጊያችን ይቀጥላል። ድላችን በግስጋሴ ይቀጥላል። የተወሰነ ክረምቶችን lose አድርገናል። አሁን ግን በየትኛውም ቀጠና ምናልባት ምን ቢሸፍት ነው ፈሪ ቢሸፍት መኪና መንገድ አይለቅም ይባላል። ትልልቅ ሰዎች ሲተርኩ እንደሰማሁት ማለት ነው። አሁን የፈሪ ሽፍትነት ሆኖበት አስፓልት ለአስፓልት ነው ያለ። ስለዚህ አስፓልቱም የራሳችን እስከሆነ ድረስ አስፓልቱን ሁሉ እንቀበላለን ማለት ነው። ከሌሎች ወንድም እዞች ጋር የአፋብኃ እዞች አሉ፣ ታሪክ እየሰሩ ያሉ። ከዚህ በፊት ሲነገር እንደነበረው ዙ 23ቱን ቀምተው ድሮ ድሮ ምንድን ነው መሳሪያ ስንማርክ ወይም ትልቅ መሳሪያ ወይ ዙም ቢማረክ መኪና ሲማረክ ነፃ area ስላልነበረን አቃጥለን ነው ስንወጣ የነበረው። ቀምተው እኮ ነው በራሳቸው ዙ እየለበለቧቸው ያሉ። ከዚህ በላይ ጀግንነት አለ እንዴ? ቀምቶ በራሱ ዙ የሚለበልብ ሰራዊት በ2 ዓመት ውስጥ ነው የፈራው። በ2 ዓመት ውስጥ ማለት። ስለዚህ ይህን ጀግንነታችን እናስመሰክራለን። እንደ ወንድሞቻችን እንደ ሚኒሊክ እዝ ማለት ነው። እኛም መንፈሳዊ ቅናት አድሮብን ዙንም ታንክም መድፍም ማርከን እንተኩስባቸዋለን። እርግጠኛ ሆኜ የምናገረው ማለት ነው። ትናንት በዚህ አንዲት ዙ ማነች ዙዋን እንኳን የተኮሳት ነበር። ደንግጦ ገና ሳንሄድበት መድፍ ሲተኩስ ነበር አይደል? ቅንቡላው እንዳይጨርስብን ለማንኛውም አግድሞ ነው ተራራ የሚደበድብ። ስለምንቀበለው ቅንቡላ እንዳይጨርስብን ይሄን ትቀበሉታላችሁ። እዚህ ውስጥ የመድፍ ተኳሽ ካለ እርግጠኛ ነኝ ይዘጋጅ። ምክንያቱም በየት ነው የሚወጣው? እኛ እናንተ የምናውቀው አይደለ? የሚሄድበትን መንገድ በዚህም እኛ ነው ያለን። በዛኛው መንገድ የኛ ወንድሞች የሉ። በዛኛው መንገድ ሁለተኛ ኮር የለም። በዛኛው መንገድ አመራር ሳይቀር ሙቷል። የአመራሩን ስም ስላላጠናው ነው እንጂ ዱባባ አመራር ተገሏል። ከነገራችን ላይ በትናንትናው ውጊያ ማለት ነው። በዚህም እንኳን ደስ አላችሁ። ከፍተኛ አመራር ሞቶባቸዋል። ስለዚህ በየት ነው መድፏስ ዙዋስ የምትሄድ? እኛ ከጠነከርን የወንድሞቻችን የሚኒልክ እዞችን ታሪክ እንደግማለን። ሁሌም አብረናችሁ ነን።
አስፈላጊ ከሆነ አብረን እንተኩሳለን። አስፈላጊ ሆኖ ሲገኝ ደግሞ ከኋላ ሆነን አይዟችሁ ልንል እንችላለን። ከዛ ውጭ አብረን መተኮስ እንችላለን። የትኛውም የእግር መንገድ ይኑር አብረን እንሄዳለን። የትኛውም ውጣ ውረድ ይሁን አብረን እንወርዳለን። የትኛውም ድካም ይኑር አብረን ነው የምንደክመው። ብርድ ይኑር አብረን እንበረዳለን። ፀሐይ ይኑር አብሮ ሀሩሩ ፀሐዩ ይገርፈናል። ምክንያቱም ይሄ የነጻነት ትግል ነው። ነጻነት በዚህ የሚገኝ ስለሆነ ይህንን ሁሉ እንጋፈጣለን። አመሰግናለሁ። Thank you። ሞራላችሁ እንዳይናፍቀኝ። አለን ወይ? አድዋ፣ አድዋ የቱ ጋር ነው? አድዋ አለን ወይ? አይሰማ። አድዋ አለን ወይ? አለን። ውረድ ፊት ኋላ ፊት። አንድ፣ ሁለት፣ ሶስት። ብራቮ አድዋ። ኦሜድላ አለን ወይ? አይሰማም። አለን ወይ? ኦሜድላ አለን ወይ? ውረድ ፊት ኋላ ፊት። አንድ፣ ሁለት፣ ሶስት። ሁለተኛ አለን ወይ? ሁለተኛ አለን ወይ? ሁለተኛ ኮር አይደላችሁ? ተስፋ ሁለተኛ የምፈልገው ሁለተኛ ብቻ ነው። ከሞራል በኋላ አለን ወይ?
ዛሬ ላለበት ደረጃ እንዲወርድና መከራ እንዲፈረድበት ካደረጉት አንደኛው የህወሓት ማኒፌስቶ ነው። በግልጽ መታወቅ ስላለበት ማለት ነው። ስለዚህ ከዚህ በኋላ ግን የፈረሰው የአብይ አህመድ ሰራዊት የመጨረሻ ከዚህ ሰሞኑን እያደረግነው ያለ ነው የምሽግ ሰበራና ድምሰሳ አጠናክሮ ይቀጥላል። የገባ ኃይል አይወጣም፣ የሚገባም አይኖርም፣ የሚገባም አይኖርም። እንደባለፉት ጊዜዎች አማራን ስም እየሰጡ፣ አማራን እያሳበቡ፣ አማራን ማፈናቀል፣ አማራን መግደል ከዚህ በኋላ ፈጽሞ አይደረግም፣ አይሆንም። ታጥቀናል፣ ተደራጅተናል። ከዚህ በላይ እንደራጃለን። ገና ከዚህ በላይ እንደራጃለን። ድላችን የመጨረሻ ምዕራፍ እስከምናጠናቅቅ ድረስ በወኔ እንቆማለን። ወንድሞቻችን ገብረን ነው እስከዚህ የደረስነው። ነገም እኛ መስዋዕትም ሁነን እኛ ሙተንም የአማራ ህዝብ ነፃ መውጣት መቻል አለበት። የኢትዮጵያ ህዝብ ሰላም ማግኘት መቻል አለበት። ለሞት ነው የተሰለፍነው እኛ፣ ላንሞት አይደለም። ነገ እንሙት፣ ከነገ በኋላ እንሙት፣ ሰዓታችን አናውቀውም። እዚህ በፊት አብረው ሲያታግሉ የነበሩ ወንድሞቻችን ከፊታችን ላይ ቅንጥስ እያሉ ቀርተዋል። ትግላችን ግን ተቀን ተቀን ምዕራፍ እየጨመረ እንጂ በወንድሞቻችን ደም ወኔ እየበረታን እየጠነከርን ነው የሄድነን እንጂ ትግላችን ለአንድም አፍታ ወደኋላ አላለም፣ አሁንም አይልም። ለዚህ ራሳችን ማዘጋጀት አለብን። ከዚህ በፊት ጠላቶቻችን በሚቀዱልን ቦይ አንፈስም። እኛ ሀገር የመጠበቅ ከሰው ጋር የመኖር አባቶቻችን አስተምረውናል። ሀገራችን በተበታተነች ጊዜ በአንድ ምዕራፍ የጠረነፉልን የእነ አፄ ቴዎድሮስ ልጆች ነን። ጣሊያን ኢትዮጵያን ቅኝ ግዛት ሊወር ሲመጣ አልነካም ያሉት የነበላይ ዘለቀ ልጆች ነን። በ1900 አድዋን አሸንፈው፣ ጣሊያንን አሸንፈው አድዋ ላይ ኢትዮጵያን በኩራት ያቆማት የእነ አፄ ምኒልክ ልጆች ነን። የእነ አሳምነው ጽጌ፣ የነዋዋ ጎቤ ልጆች ነን። ወደፊትም በኩራት በጀግንነት እንቀጥላለን። ስለዚህ ካለን ወኔ ላይ ዛሬ ከእናንተ ጋር እንድንወያይ እንድንነጋገር ያደረገን ወደፊት ነው የምንገስ።